አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ሕፃናቱ አብዝተው ይናፍቋታል። የመድረሷን ነገር እያሰቡ ይጓጓሉ። በንጹሕ ልባቸው እያሰቧት ይናፍቃሉ። ናፍቆታቸው ለመሳቅና ለመጫወት፣ ለተድላና ተዝናኖት አይደለም። ናፍቆታቸውስ ለጾምና ለጸሎት፣ ለምህላና ለሥርዓት ነው። ወርሃ ነሐሴ ትናፈቃለች፣ በጉጉት ትጠበቃለች። በወርሃ ነሐሴ አፍላጋቱ ባዘቶ ይመስላሉ። ተራራዎችና ኮረብታዎች ባማረ ካባ ይዋባሉ። የተናፈቀችው ወር ስትደርስ ሕፃናቱ ደስታቸው ከፍ ይላል። ሌሊቱ ሲጋመስ የየአድባራቱና የየገዳማቱ ደወል ከያቅጣጫው ያቃጭላል። ተነሱ ለጸሎት ይባላል። ካህኑ ትጉ፣ ወደ ደጅም ቅረቡ ይላል። የካህናቱን ዜማ የደብሩን ደወል የሰሙ ምዕመናን ካንቀላፉበት ይነሳሉ። ነጭ እየለበሱ ከቤታቸው ወጥተው ደወሉ ወደ ተሰማበት በኩል ይገሰግሳሉ። ጎዳናዎች ነጭ በለበሱ ምዕመናን ይሞላሉ። አውደ ምሕረቶቹ በሰዎች ብዛት ይጨናነቃሉ። ጽሕናዎች ሸዋሸዋ ሲሉ ይሰማሉ። ዲያቆናቱ፣ ቀሳውስቱ፣ መነኮሳቱ፣ ኤጲስቆጶሳቱና ጳጳሳቱ ያለማቋረጥ ፈጣሪያቸውን ያመሰግናሉ። ከዐይናቸው እምባ እያፈሰሱ ያለቅሳሉ። ምድር ትባረክ፣ ሰላምና ፍቅር ይበዛባት ዘንድ ፈጣሪያቸውን ይማጸናሉ። ሕፃናቱ እንደ ወትሮው በጠዋት ተነስተው ምግብ አይቀምሱም። ከአልጋቸው ላይ አያረፍዱም። ነጠላቸውን ለብሰው ከወላጆቻቸው እግር ስር ተከትለው የካህናቱ ድምፅ ወደሚሰማባት፣ ጸሎትና ምህላ ወደሚቀርብባት ወደ ቤተ ክርስቲያኗ ያመራሉ እንጂ። በዚያም ሃይማኖትን ይማራሉ፣ ትሕትናን ያያሉ፣ ሰው ማክበርን፣ ፈጣሪን መፍራትን፣ ለሀገር መጾምና መጸለይን፣ ሀገር መውደድን ያያሉ። አቤቱ ማረን፣ ይቅር በለን፣ ፍቅርና አንድነትን ስጠን፣ ኢትዮጵያን ጠብቃት፣ ከፍ አድርገህ አኑራት፣ ጠላቶቿን ፈጥነህ አስገዛላት፣ ወዳጆቿን እንደ ምድር አሸዋ እንደ ሰማይ ከዋክብት አብዛላት፣ ልጆቿን በፍቅር ባሕር ውስጥ አጥለቅልቅላት እያሉ ይማጸናሉ። ስለ ኢትዮጵያና ስለ ኢትዮጵያውያን አብዝተው ይጨነቃሉ። ሀገር መውደድንና ስለ ሀገር መጨነቅን ይመለከታሉ። እነሱም ይወዱ ዘንድ ቃል ይገባሉ። እረኞች ምግብ ሳይቀምሱ ምሳቸውን አስቋጥረው ከቤት ይወጣሉ። ላምና በሬዎቻቸውን፣ ፍየልና በጎቻቸውን እየነዱ ወደ ግጦሽ ይሰማራሉ። በዋሽንታቸው እያዜሙ የተወደደችውን ሳምንት እያሰቡ ይውላሉ። ጀንበር ወደ መግቢያዋ ካላዘቀዘቀች፣ የቀኑን መምሸት ካላበሰረች የተቋጠረችውን ምሳቸውን አይፈቷትም። በጉሮሯቸው ምግብ አትወርድም። ወርሃ ነሐሴ የምትናፈቅ የተወደደች ወር ናት። ክርስቲያኖች ከሰባቱ አጽዋማት መካከል አንደኛዋን የሚጾሙባት፣ ፍልሰታ እያሉ የሚጠሯት፣ እረኞች፣ ሕፃናት፣ አዛውንት ሁሉም በአንድነት የሚጾሙባት ወር ናት። ጾም መለየት፣ መተው፣ መከልከል ነው ይላሉ አበው። ሰውነትን ክፉ ከሆነው ነገር ያርቁታል። ከጣምና ከጣፈጠ ምግብ ይከለክሉታል። አንደበታቸውን ክፉ እንዳይናገር ያቅቡታል። ዓይን ክፉ ከማየት ይከልከል፣ ምላስም ክፉ ከመናገር ትከልከል፣ ጆሮም ክፉ ከመስማት ትከልከል እንዳለ መጽሐፉ። ጾም የግል ሕይወትን፣ ማኅበራዊ መስተጋብርን፣ የሀገር ሰላምን ያስተካክላል። ጾም የነፍስን ቁስል ትፈውሳለች፣ የሥጋን ክፉ ምኞት ታደርቃለች፣ መረጋጋትን ማስተዋልን ትሰጣለች ይላሉ አበው። ጾም ሃይማኖትን ታስተምራለች፣ ሃይማኖት ደግሞ መልካምነትን ትሰብካለች፣ መልካምነትም ጽኑ ሀገርን ትገነባለች። አሁን በክርስቲያኖች ዘንድ ፍልሰታ እየተባለች የምትጠራው ጾም የሚጾሙባት ጊዜ ናት።
መፍለስ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስን፣ ከምድር ወደ ሰማይ ማረግን፣ ከጌቴሴማኔ ወደ ገነት መሄድን፣ ወደ ጽርሐ አርያም መገስገስን ያመላክታል ይላሉ። ክርስቲያኖች እናታችን፣ አማላጃችን፣ መመኪያችን፣ የመከራው ዘመን መሻገሪያችን የሚሏት ማርያም ያረገችበት ዘመን እያሰቡ የሚጾሙባት የሚማጸኑባት ናት። ማርያም ስታርግ መላእክት ይቀበሏት ዘንድ ወረዱ። ሐዋርያት በወርቅ ማዕጠንት ታጠኑ። ሱራፌልና ኪሩቤል ሲያመሰግኑ ታዩ። የክብር መብረቅ ታየ፣ ተሰማ። ማርያም ከምድር ወደ ሰማይ አረገች እንዳሉ በዚህ በተወደደች ሳምንት የተወደደች ነገር ያደርጋሉ። ብዙዎች ከቤታቸው ወጥተው ወደ ገዳማት ያቀናሉ። በዚያው ስለ ሀገርና ስለ ሕዝብ ሱባኤ ይገባሉ። ሕፃናት በንጹሕ ልባቸው ይጾማሉ፣ ይጸልያሉ፣ ይማጸናሉ። በዚህ ሰሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አድባራትና ገዳማት ኪዳን ይደረሳል፣ ቅዳሴ ይቀደሳል፣ ስለ ሀገር ይጸለያል። በፍልሰታ ሕፃናቱ ሃይማኖትን የሚማሩበት፣ መልካም ነገርን የሚያውቁበት፣ ወደ ፈጣሪ የሚቀርቡበት፣ ኢትዮጵያን አብዝተው የሚያስቡበት፣ የመልካምነት፣ የደግነት፣ የኢትዮጵያዊነት መሠረት የሚጥሉባት ናት። ሰው ማክበርን፣ ሀገር መውደድን፣ ጥላቻን መጣልን፣ መልካምነትን ማንሳትን፣ መስጠትን፣ ለተራቡት ማጉረስን፣ ለተጠሙት ማጠጣትን፣ ለታረዙት ማልበስን የሚማሩበት፣ የሚያውቁበት፣ የሚተገብሩበት ሳምንት ናት። በተወደደችው ሳምንት የተወደደውን አድርጉ። ሀገራችሁን አብዝታችሁ ውደዱ። እርስ በርሳችሁ ተዋደዱ። ኢትዮጵያን በአንድነት ጠብቁ። ስለ አንድነትም ተማጸኑ። በኢትዮጵያ ላይ እግራቸውን የሚያነሱት፣ ኢትዮጵያውያንንም የሚያጋጩት፣ የሚያጣሉት፣ በተከበረችው ምድር ፈተና የሚያበዙት ይወድቁ ዘንድ በአንድነት ለምኑ። በወርሃ ነሐሴ በኢትዮጵያ ድንቅ ነገር የሚከወንባት፣ ፍቅርና ደስታ የሚታይባት ናት። በአንድነት ኢትዮጵያን አድምቁ። በዓላቱና ሥርዓቱ ወደሚከናወኑባቸው ስፍራዎች እየሄዳችሁም ኢትዮጵያን እወቁ ሲል ታርቆ ክንዴ እንደተለመደው በተወደደች ሳምንት የተወደደውን ያደርጋሉ በሚል ርዕስ የጻፈውን ውብ ጽሑፍ እንዲህ አቀረብነው። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። ስለ ወዳጅነታችሁ ይኸው እጅ ነስተናል። ከልብ እናመሰግናለን። አሁንም በተለያዩ ታሪኮች ተመልሰን እንገናኛለን። እንደተለመደው ይኸው ባርኔጣችንን አውልቀን እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።